ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። አብሯችሁን ቆዩ። አዲስ አመራር በሊቀመንበርነት ቢመጣ ለሀገሪቱ የሚኖረውን ፋይዳ በመረዳት ከኢህአዴግ ሊቀመንበርነት ምርጫ በወቅቱ ራሳቸውን ማግለላቸውን የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናገሩ። አቶ ደመቀ በኢህአዴግ ሊቀመንበር ምርጫና በምክር ቤቱ ግምገማ ዙሪያ መግለጫ ሰጥተዋል። ከአማራ መገናኛ ብዙኃን የደረሰን ዘገባ እንደሚከተለው ይቀርባል።
ከኢህአዴግ ምክር ቤት ግምገማና ከአዲሱ የድርጅቱ ሊቀመንበር ምርጫ በኋላ በሰጡት ጋዜጣዊ መግለጫ ድርጅቱ የአራቱ ብሔራዊ ድርጅቶችን የማዕከላዊ ኮሚቴ በስራ አስፈጻሚው ከገመገመ በኋላ ወደ ምክር ቤት ግምገማ መግባቱን ገልጸዋል። በተለይ ደግሞ የምክር ቤቱ ግምገማ የሀሳብ አንድነት ላይ የተመሰረተና ለሀገሪቱ ቀጣይነት የጋራ መግባባት ላይ የተደረሰበት ነበር። እንደ አቶ ደመቀ ማብራሪያም
ትልቁ ስኬት በዚህ አሁንም የአስተሳሰብ አንድነቱን የበለጠ እንዲጠናከር ያደረገ ነው። ከመጠራጠር እየወጣበት ሁሉም ለግንባሩ፣ ሁሉም ብሔራዊ ድርጅት ለግንባሩ ጠንካራ ክንድ ሆኖ ለመውጣት የሚያስችል ዝግጁነት ያረጋገጠበት ነበር ማለት ይቻላል። ጠቅላላ አድርገን ስንመለከተው
በተለይ ደግሞ ምክር ቤቱ የድርጅቱ ሊቀመንበር የነበሩትን የአቶ ኃይለማርያም ደሳለኝን መልቀቂያ ከተቀበለ በኋላ ሊቀመንበር የመረጠበት ነበር ያሉት አቶ ደመቀ ምርጫውን በድርጅቱ መሪዎች ላይ የተመሰረተና ግልጽ ነበር ብለዋል።
የመምረጫው መሰረት ህገ ደንባችን ነበር። ሁለተኛ፣ በዚህ ህገ ደንብ መሰረት ዝርዝር አመራር አፈጻጸማችን ምን ይሁን የሚለውን ነገር በምክር ቤት ደረጃ ውይይት ተደርጎ ወደ ዝርዝር ምርጫ የተገባበት ሁኔታ ነበረ። ይሄ ምርጫ በጣም ግልጽ፣ ዴሞክራሲያዊ፣ ይህንን ከፍተኛ ኃላፊነት የሚይዘው መሪ ለመምረጥ መራጩ የተሰማውን አለኝ የሚለውን ጥያቄ፣ አለ የሚለውን ጥርጣሬ፣ አለ የሚለውን ጉዳይ በግልጽና ያለምንም እንትን እዛ እያነሳ የበለጠ ግልጽነቱን ተላብሶ በራሱ ላይ በመተማመን ወደ ምርጫ ለመግባት የሚያስችለው ሁኔታ ነው የተፈጠረው ማለት ነው።
በተለይ ደግሞ እርሳቸው ከኢህአዴግ ሊቀመንበርነት ምርጫ ራሳቸውን ማግለላቸው የአዳዲስ አመራር መምጣት ለሀገሪቱ የሚኖረውን ፋይዳ ከግንዛቤ በማስገባት መሆኑን አቶ ደመቀ አብራርተዋል።
ወደ ፊትና ወደ ግንባር ወደዚህ ደረጃ የሚመጣ አመራር አዲስ ፊት፣ አዲስ አመራር ቢሆን ለድርጅታችንም፣ ለሕዝባችንም፣ ለሀገራችንም የበለጠ ጠቃሚ እንደሚሆን፣ ይህም ደግሞ አዲስ ሀሳብና አዲስ አካሄድ ሳይሆን ድርጅታችንም ቀደም ብሎ በመተካካት ያስቀመጣቸው አካሄዶች ይህንን የሚያጠናክሩና ለዚህ መንገድ የከፈቱ ግልጽ አካሄዶች አሉትና በዛ ደረጃ አሁን እዚህ ላይ ከፊት የሚመጣው ዋነኛው መሪ አዲስ ፊት፣ አዲስ አመራር ቢሆን በሕዝባችንና በሀገራችን በድርጅታችን የተሻለ ጠቀሜታ ይኖረዋል የሚለውን ሀሳብ በራሴ ይዣለሁ። በራሴ ይህንን አውጥቼ አውርጄ ከያዝኩ በኋላ ከብአዴን የከፍተኛ አመራር ከቅርብ የስራ ጓዶች ጋር ምክክር አደረግን። ብዙ ከተመካከርን በኋላ ይህ ሀሳብ በጣም ጥሩና ተቀባይነት እንዳለው ተስማማን ማለት ነው ከብአዴን። በመቀጠል ከሌሎች የአመራሮችም ጋር እንደዚሁ ቀደም ብሎ ምክክር ለማድረግ ሞከርኩ። በዛ ላይ የተወሰኑት በጣም ጥሩና ተቀባይነት ያለው ሀሳብ እንደሆነ፣ የተወሰኑት አመራሮች ደግሞ ይሄ ባይሆን የሚለውን ስሜትና ቅሬታ ያለመስማማት ፍላጎት ገለጹልኝ። አይ ቢሆን ነው የተሻለ የሚሆን የሚለውን እንደያዝን ያው ወደ ምርጫ ገባን ማለት ነው። የመጨረሻውን ውጤት ሳየው በዛ ደረጃ አንዱ አዲስ ፊት ተብሎ ከሚታዩት ተወዳዳሪ ስለነበሩ ጥሩ ስራና ውጤታማ ነው የሚል አስተሳሰብ ነው። በጣም ደስተኛ ነኝ ማለት ነው።
ለአዲሱ ሊቀመንበር ራሳቸውን ጨምሮ መላው የሀገሪቱ ሕዝቦች ከጎናቸው እንዲቆሙም አቶ ደመቀ ጥሪ አቅርበዋል።
እንደ ምክትል የኢህአዴግ ሊቀመንበር ከአዲሱ ሊቀመንበራችን ጋር በቅርብ የመስራት፣ ከነበረው ጠንካራ ልምድና ጠንካራ ተሞክሮ ከአዲሱ ጋር ተመጋጋቢና ተደጋጋፊ ሆኖ ለመስራት ትልቅ ኃላፊነትና ትልቅ ድርጅታዊ ድርሻ ያለብኝ ብዬ አምናለሁ። እኔም ብቻ ሳልሆን በእኛ አሰራር የተለያዩ ከፍተኛ አመራሮች በዚህ ዙሪያ በጋራ አሰራራችንና በግል ስምሪታችን እነዚህን አመጋግበን ለሊቀመንበራችን ስኬትና ሁሉም የድርሻውን በተሟላ ሁኔታ እየተወጣ እንዲሄድ ለማድረግ ያንን ትኩረት ያደረገ ስምሪት፣ ያንን ትኩረት ያደረገ ዝግጅት፣ ያንን ትኩረት ያደረገ ቁርጠኝነት ማረጋገጥ ይገባናል። የኔም ፍላጎትና የኔም ዝግጅት በዚህ አቅጣጫ የሚታይ ነው ማለት ነው።
አዲሱ መሪ ለሁሉም ነገር መሰረት የሆነውን ሰላምን በመላው ሀገሪቱ የማስፈኑን ስራ በቀዳሚነት ማከናወን ይጠበቅባቸዋል ሲሉ የአማራ ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ዳይሬክተር አቶ ንጉሱ ጥላሁን ከኦቢኤን ጋር ባደረጉት ቆይታ ገለጹ። ህዝቡም ከአዲሱ መሪ ጎን በመሰለፍ ለለውጥ መስራት አለበትም ብለዋል። አዳና ሰፋ።
የአማራ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዳይሬክተር አቶ ንጉሱ ጥላሁን ከኦቢኤን ጋር ባደረጉት ቆይታ አዲሱ የሀገሪቱ መሪ ለሁሉም ነገር መሰረት የሆነውን ሰላምን በመላ ሀገሪቱ የማስፈኑን ስራ በቀዳሚነት ሊሰሩ እንደሚገባ ተናገሩ።
አዲሱ መሪም መላው የድርጅቱ አመራሮችና አባላትም መላው ህብረተሰቡም ቁልፍ አጀንዳ የሚሆነው ሰላምን የማረጋገጥ ነው። ሰላማችን ወደ ነበረበት እንዲመለስ ማድረግ ነው። ሰላማችን እንዲስተጓጎል፣ ሰላም እንዲጓደል የሚያደርጉ ማናቸውንም ተግባራት ህብረተሰቡ በባለቤትነት መከላከል፣ ማረም፣ ሰላሙን መጠበቅ ነው። ሰላም ሊመነጭ የሚችለው ከህብረተሰቡ ነው። ሲደፈርስም ሲታጣም ወደ ነበረበት መመለስ የሚችለው ህብረተሰቡ ነው። መሪ ህብረተሰቡን ወደ ሰላም መንገድ የመምራት ኃላፊነት ነው ያለበት።
ህዝቡም ከአዲሱ አመራር ጎን በመሰለፍ ለለውጡ ስራ የድርሻውን ሊወጣ ይገባልም ብለዋል።
መሪም በእኔ እምነት አሁን የተረከቡት ኃላፊነት ለመስዋዕትነት ነው። ስለዚህ ይሄ መስዋዕትነት ለህዝብና ለሀገር የሚከፈል ዋጋ ስለሆነ መስዋዕትነት የአጭር ጊዜ አይደለም፣ የሚገኘውም ለውጥ የአጭር ጊዜ አይደለም። ስለዚህ ህብረተሰቡ ፍላጎቶቹን በርካታ ናቸው። አንድ ችግር በተፈታ ጊዜ ሌላ ችግር ይዞ ይመጣል። አንድ ፍላጎት በተሟላ ጊዜ ሌላ ፍላጎት ይወልዳል። ችግር ሲፈታ እፎይ ተብሎ መቀመጥ አይቻልም። ምክንያቱም በለውጥ ላይ ያለ ሀገር ነው። ስለሆነም በዚህ ሂደት እንግዲህ ችግር በመፍታት ለውጥን በማምጣት እና ከለውጥ ወዲያ ማዶ በማየት ረገድ ትዕግስት ያስፈልጋል ማለት ነው።
ከዚህ ቀደም የነበሩ ችግሮችን በመፍታቱ ረገድ ከህብረተሰቡ ጋር ተቀራርቦ በመወያየት ለችግሩ መፍትሄ ማበጀት ተገቢ ነውም ብለዋል። የብሔር ብሔረሰቦች አንድነት ተጠናክሮ ሁሉም በጋራ ለሰላምና ብልጽግና መስራት እንዳለበትም አሳስበዋል።
በጋራ አንድ ቤት አንድ ማህበረሰብ ውስጥ ተሰባስበን እንኖራለን። በአንድ ጥላ ስር ተሰባስበን እንኖራለን። ይሄ አንድ የሚያደርገን ደግሞ ኢትዮጵያዊነት ነው። በዚህ ኢትዮጵያዊነት ውስጥ የታቀፍን ብሔር ብሔረሰቦችና ህዝቦች ማንነታችን እንደተጠበቀ፣ ልዩነታችን እንደተጠበቀ አንድ የሚያደርጉን በርካታ ሰንሰለቶች ስላሉ እነዚህን ሰንሰለቶች ማጥበቅ፣ በአንድነታችን ላይ በሰፊው መስራት አሁን ወቅቱ የሚጠይቀው ጉዳይ ነው።
የአስቸኳይ ጊዜ አዋጅ ከታወጀ በኋላ 1107 ሰዎች በኮማንድ ፖስት ቁጥጥር ስር መዋላቸውን የአስቸኳይ ጊዜ አዋጅ የቁጥጥርና ክትትል አስፈጻሚ ቦርድ አስታወቀ። በቁጥጥር ስር የዋሉ ሰዎች ማንነትም ከሰኞ ጀምሮ ለክልሎች እንደሚላክ የቦርዱ ሰብሳቢ አቶ ታደሰ ሆርዶፋ ተናግረዋል። ፈቃዱ አይችሉም።
የአስቸኳይ ጊዜ አዋጅ የቁጥጥርና ክትትል አስፈጻሚ ቦርድ የአስቸኳይ ጊዜ አዋጅ ስራ ላይ ከዋለ በኋላ በቁጥጥር ስር የዋሉ ሰዎችን አስመልክቶ ለጋዜጠኞች መግለጫ ሰጥቷል። የቦርዱ ሰብሳቢ አቶ ታደሰ ወርዶፋ የአስቸኳይ ጊዜ አዋጁ ከታወጀ በኋላ 1107 የተጠረጠሩ አካላት በኮማንድ ፖስቱ በቁጥጥር ስር ውለዋል ብለዋል። ከእነዚህም መካከል 1087 ወንዶች ሲሆኑ 20 የሚሆኑት ደግሞ ሴቶች ናቸው ተብሏል። በቁጥጥር ስር የዋሉ ሰዎችም በስድስት ማዕከላት በእስር ላይ ያሉ ሲሆን በፊንፊኔና አካባቢዋ 450 ሰዎች፣ ከባሌ፣ ከምስራቅ ሸዋና ከሁለቱ አርሲ ዞኖች በቁጥጥር ስር የዋሉ ሲሆን በሐዋሳ ማዕከል 39 ሰዎች፣ ከድሬዳዋና ሐረር በቁጥጥር ስር የዋሉት ደግሞ በድሬዳዋ ማዕከል 178 መሆናቸውም ተገልጿል። ከጅማና ነቀምቴ በቁጥጥር ስር የዋሉ 388 ሰዎች በነቀምቴ ማዕከል፣ በባህር ዳር ከተማ 43፣ በሰመራ 9 ሰዎች መታሰራቸውን አቶ ታደሰ ተናግረዋል። እነዚህ ሰዎች ሰላማዊ ሰዎችንና ሰላም አስከባሪዎችን ለህልፈት በመዳረግና መንግስት መስሪያ ቤቶችና በፋይናንስ ተቋማት ላይ ጉዳት በማድረስ እንዲሁም መንገድ በመዝጋት በትራንስፖርት እንቅስቃሴ ላይ ችግር በመፍጠራቸው መሆኑም ተገልጿል። ከዚህም ሌላ የመማር ማስተማር ሂደቱንና የንግድ እንቅስቃሴውን በማደናቀፍና የጦር መሳሪያ በማመላለስ እንዲሁም ብሔር ብሔረሰቦችን ለማጋጨት ሙከራ በማድረጋቸው የተጠረጠሩም ናቸው ብለዋል። የእነዚህ ሰዎች ማንነትም ከነገ ጀምሮ ለክልሎች የሚተላለፍ ይሆናል ብለዋል። በአስቸኳይ ጊዜ አዋጅ ወቅት ከፍተኛ የመንግስት ባለስልጣናት ለእስር የተዳረጉበት ምክንያት ምንድን ነው? ጉዳያቸውስ ምን ላይ ደርሷል? ተብለው ለተጠየቁት ጥያቄ አቶ ታደሰ ለኮማንድ ፖስቱ ትብብር ባለማድረጋቸው ነው ብለዋል። በሞያሌ ከተማ ለህልፈት የተዳረጉ ሰዎችን አስመልክቶም በሰጡት መግለጫም በጉዳዩ ላይ ችግር በፈጠሩ አካላት ላይ ቦርዱ እርምጃ ወስዷል ነው ያሉት። ቦርዱ እንደገለጸው በአስቸኳይ ጊዜ አዋጁ ወደ ቦርዱ የመጡ ጥቆማዎች 130 ሲሆኑ ቦርዱን የሚመለከቱ ጥቆማዎች ግን 83 ናቸው ብለዋል።
በኢትዮጵያ እውነተኛ የዲሞክራሲ ስርዓት በማጎልበት እኩልነትና መቻቻል እንዲጠናከር የተጀመረውን ትግል በማስቀጠል የኦሮሞ ሕዝብ በታሪክ ያገኘውን እድል እንደሚደግፉ ተቃዋሚ የፖለቲካ ፓርቲዎች ተናገሩ። አብዱልቃድር መሐመድ።
የወቅቱን ተጨባጭ ሁኔታ አስመልክቶ ኦቢኤን የተለያዩ ፓርቲዎች አመራሮችና አባላትን በስቱዲዮ አነጋግሯል። በዚሁ መሰረት የኦሮሞ ኮንግረስ ፓርቲ ሊቀመንበር አቶ ቶሎሳ ተስፋዬን ያነጋገረ ሲሆን ከኦሮሞ አንድነት ግንባር አቶ ኡመር መሐመድንና ከኦሮሞ አቦ ፓርቲ አቶ አማን ኡስማንን አነጋግሯል። ይህንን ይበልጥ ለማጠናከርም ባለፉት 4 ዓመታት የኦሮሞ ወጣቶችና መላው የኦሮሞ ሕዝብ በሁሉም መስኮች ያደረጉት ትግል ከኦሮሞ ሕዝብ አልፎ ለመላው የኢትዮጵያ ብሔር ብሔረሰቦችም ተስፋ መሆን እንደሚችል አይተናልም ብለዋል።
Qabsoon diddaa garbummaa guutuu Oromiyaa keessatti fincile.
የጸረ ባርነት ትግል በመላ ኦሮሚያ ውስጥ ተቀጣጥሏል። ከኦሮሚያ አልፎ ወደ አማራ፣ ደቡብ ህዝቦችና ሌሎችም ክልሎች በመዳረስ አገሪቱን በሚያስተዳድረው መንግስት ላይ ተጽዕኖ አምጥቷል። መንግስትም ራሱን ቆም ብሎ በማየት ለህዝቡ ጥያቄ ምላሽ ለመስጠት ተገዷል።
Qabsoo uummanni keenya finiinseetiin keessattuu qeerroon alaa manaan wal ta'anii uummataan wal ta'anii
ህዝባችን በተለይም የኦሮሞ ወጣቶች አንዱን ያቀጣጠሉት ትግል መንግስትና አዳዲሶቹ አመራሮች የህዝቡን ጥያቄ እንዲመለከቱ አስገድዳቸዋል። የህዝቡን ጥያቄ መመልከት ብቻ ሳይሆን በየደረጃው የቻሉትን ምላሽ በመስጠት እዚህ ደረጃ ደርሰናል።
Mirga isaa karaa heeraatiin osoo heera hin cabsin.
ህዝቡ መብቱን በህገ መንግስቱ መሰረት በተቀመጠው አግባብ ጠይቆም ክልሉን የሚያስተዳድረውን መንግስት ተቀባይነት ማስገኘትና በአንድ ላይ ሆኖ ትክክለኛ ትግል አድርጓል።
ይህንን ይበልጥ ለማጠናከርም የተሻለ እድል መገኘቱንም ጠቁመዋል። እንዲሁም ኦህዴድ በኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ውስጥ የህዝቡ ጥያቄ ትክክልና ምላሽ ሊሰጠው የሚገባው አብይ ጉዳይ መሆኑን በማንሳት ያካሄደው ትግልም ከፍተኛ ነው ብለዋል።
Qabsoon uummata Oromoo qabsoo sirrii.
የኦሮሞ ህዝብ ጥያቄ ትክክል ነው፣ ምላሽ ማግኘትም አለበት። እኛም የዚህ ትግል አካል ነን። የኦሮሞ ህዝብ ትግል ለመላው የኢትዮጵያ ህዝብ እንዲተርፍ አድርጓል።
በዲሞክራሲና በልማት የበለጸገች የህዝቦች መብት የተከበረባት ሀገር ለመገንባትም ትግላችንን በዲሞክራሲያዊና ሰላማዊ መንገድ እናጠናክራለንም ብለዋል።
Dooktor Abiy fa'i gara aangootti innaa dhufan.
የነ ዶክተር አብይ አህመድ ወደ ስልጣን መምጣት የኦሮሞ ህዝብ ያለው የገዳ ስርዓት ባህል እውነታ ማሳያ ነው። ህዝቡ ከሌሎች ጋር ለመኖር የሚያስችለው ትልቅ ባህል አለው። ይህ ለኢትዮጵያ ህዝብ ትልቅ እድል ስለሆነ ይህንን ማጎልበት አለበት።
Uummanni keenya ka duraanii caalaa gaafii isaas karaa nagahaan.
ህዝባችን ከበፊቱ የበለጠ በሰላማዊና በገዳ ስርዓት መሰረት የገዳ አባቶችንና የሃይማኖት አባቶችን በማክበርና ጥቅሙን ለማስጠበቅ መደማመጥ ያስፈልገዋል።
ሀገሪቱን የሚያስተዳድረው አዲሱ አመራር የሀገሪቱን ሕዝቦች በእኩልነትና በተቆርቋሪነት ማገልገል እንዳለበት የኦሮሞ ምሁራን ተናገሩ። ምሁራኑ የኦሮሞ ትግል አሁን ባለበት ደረጃና በቀጣይ የሀገሪቱ ዕጣ ፈንታ ላይ በኦቢኤን ስቱዲዮ ምክክር አድርጓል። ጅብሪል በቀለ።
የኦሮሞ ህዝብ ዲሞክራሲያዊውን የገዳ ስርዓት በተጨባጭ ተግባር ላይ ለማዋል ከአንድ ክፍለ ዘመን በላይ ሲያደርግ የነበረው ትግል ለረዥም ዓመታት ሳይሳካ የቆየበት ዋነኛ ምክንያት የአንድነት እጦትና በሀገሪቱ የነበረው የስልጣን ሽግግር ደም በማፋሰስና በጉልበት የነበረ መሆኑን በፊንፊኔ ኦቢኤን ያወያያቸው የተለያዩ ምሁራን ተናግረዋል። የነበረውም ጫና አሁን ላይ በመሻሻል ላይ እንደሚገኝም አንስተዋል።
Waggaa lamaan kana garuu seenaa kutaa addaati, kutaa of baruuti.
Kutaa hirriba keessaa dammaquuti.
ከ2 ዓመት ወዲህ የነበረው ሁኔታ ልዩ ገጽታ አለው። ከእንቅልፍ እንደ መንቃት እርስ በራስ የመተዋወቅና የመተዛዘን ጊዜ ነበር። ለራሱ መሆን ያልቻለ ለሌላ ሰው መሆን አይችልም።
Gaaffiin uummati kaasu sirriidha jedhee hooggansa fudhatutu promote godhutti dabalee uummata duukaa dhaabbatee gaaffii hooggansa kaasutu yeroo ammaa kana mul'ate jechaadha.
ህብረተሰቡ የሚያነሳው ጥያቄ ትክክል ነው ብሎ ከህብረተሰቡ ጎን የሚቆም አመራር ተፈጥሯል።
ሲደረግ የነበረውም ትግል የሀገሪቱን ህዝቦች የፍትህና የእኩልነት መብት ለማረጋገጥና ለአፍሪካ መሰረት ለመጣል የተደረገ ነውም ብለዋል።
Uummanni Oromoo heera mootummaa kana tiksee heera mootummaa biyya kanaati.
የኦሮሞ ህዝብ የሀገሪቱ ህገ መንግስት ዘብ ነው። ህገ መንግስቱ አይበጀኝም ብሎ ጠይቆ አያውቅም። ጥያቄው የነበረው ህገ መንግስቱ ይከበርልኝ ነው። በዚህም ነው ጠንካራ አቋም ያላቸው አመራሮች ብቅ ማለት የቻሉት። የሀገሪቱን ህዝቦች መብት የማስከበር፣ ሀገሪቱን መምራት የሚያስችለው እውቀት ያለው ይህ ነው ብሎ የዓለም ህዝብ ምስክርነቱን የሰጠውን አመራር መፍጠር ተችሏል።
አመራሮችም ህገ መንግስቱ መሰረት በማድረግ ለሀገሪቱ ብሔር ብሔረሰቦች በእኩልነት ማገልገል እንዳለባቸውም መልእክት አስተላልፈዋል።
Dooktar Abiyyiin dhufuunsaa gaa saba Oromootiif xuruudha. Baay'ee gaariidha. Garuu saba Oromootiif duwwaa miti kan inni achirra ba'uun irra jiru jedhan.
ዶክተር አብይ አህመድ መመረጥ ለኦሮሞ ህዝብ መልካም ነው። ነገር ግን ለኦሮሞ ህዝብ ብቻ አይደለም ማገልገል ያለበት። ሁሉንም የሀገሪቱን ብሔር ብሔረሰቦች በእኩል ዓይን ማየትና ማገልገል አለበት። ዲሞክራሲ ማለት እኩልነት ማለት ነው።
በኦሮሚያ ክልል እየታየ ያለው ለውጥ በመላው ሀገሪቱ በተጨባጭ መታየት እንዳለበትም አንስተዋል። ተቃዋሚ ፓርቲዎችን በልማትና በሰላም ጉዳዮች ላይ ለማሳተፍ የኦህዴድ ማዕከላዊ ኮሚቴ ያወጣው መግለጫ ተስፋ ሰጪ በመሆኑ ስራ ላይ መዋል እንዳለበትም አንስተዋል። የኦሮሞ ተወላጆች ከቤት ንብረታቸው ሲፈናቀሉ ህዝቡ ያሳየው ትዕግስት የሀገሪቱ ሰላምና አንድነት እንዲረጋገጥ ያለውን ፍላጎት የሚያንጸባርቅ በመሆኑ ተጠናክሮ መቀጠል አለበት ነው ያሉት።
Tokkummaa biyya kanaa walitti qabee eegaatiin ture kana caalaatti babal'isee
ሲጠብቅ የነበረውን የሀገሪቱን አንድነት በይበልጥ በማጎልበት ከዚህ ቀደም ሲነዛ የነበረውን ፕሮፓጋንዳ ሐሰት መሆኑን በተጨባጭ ማሳየት የሚቻልበት ጊዜ አሁን ነው።
አዲሱ አመራርም የሀገሪቱን ህገ መንግስት የሚያሳሱና በህገ መንግስቱ ውስጥ ያልተካተቱትን አላስፈላጊ መዋቅሮችን መከለስና መዋቅሮችን በህገ መንግስቱ መሰረት ማደራጀት እንዳለበትም መልእክት አስተላልፈዋል። የሀገሪቱ ህዝቦችና ምሁራንም እየታየ ያለውን ለውጥ ለማስቀጠል የሚጠበቅባቸውን ድርሻ መወጣት እንዳለባቸው መልእክት አስተላልፈዋል።
የሀገሪቱ ብሔር ብሔረሰቦች ግንኙነት በማጠናከር ለግል ጥቅማቸው ሲሉ ችግር የሚፈጥሩ ኪራይ ሰብሳቢዎችን ማጋለጥ የሁሉም አካላት ድርሻ መሆኑ ተገለጸ። በትግራይ ክልላዊ መንግስት በመቀሌ ከተማ በተዘጋጀው የልማት የሰላምና የዲሞክራሲ ኮንፈረንስ ላይ ተሳታፊዎች የተለያዩ አስተያየቶችን አንስተዋል። አብዱልቃድር መሐመድ።
Haalli qabatamni biyyi tun qabatama maal keessa jirti waan jedhu
በተጨባጭ ሀገሪቷ ያለችበት ሁኔታና ህወሓት ምን ይመስላል የሚል ሲሆን፣ ሶስተኛው እየተካሄደ ያለው የሰላም የልማትና ዲሞክራሲ ኮንፈረንስ እንዴት መሆን አለበት በሚሉ ነገሮች ዙሪያ ላይ ስንወያይ ነበር።
ስልጣን ተጠቅመህ በስልጣኑ ማጥቃት ነበረ። ያው ስልጣኑም የጎሳ ነው፣ ምክንያቱም ለሁሉ ያላሳተፈ ነው የሚል ነው በቤቱ የተነሳው። ያው ለዚህ ምላሽ የተሰጠውም ቀጣይ ተከታይ ነበረው ማለት ነው።
ኮንፈረንሱን ያዘጋጀ ህወሓት የራሱን ችግር አይቶ የራሴን ችግር ያለብኝ ችግር ይህ ነው መፍታት አለብኝ፣ ከችግሮች እኔ ካየኋቸው ችግሮች ውጪ ሌላ ችግሮችም ካሉ እኒህን ችግሮች አመላክቱኝ ችግሬን እፈታለሁ ብሎ ያቀረበው የመወያያ ርዕስ በጣም ቆንጆ ነው። በህወሓት ላይ ያለ ችግር የሚገልጽ ነገር ስለሆነ እኔ በደንብ የቀረበ ጽሁፍ ነው ብዬ ነው የምገምተው።
Akka uummata Tigraay bakka bu'anii dhaabni qabsaa'ee rakkoo cimaadhaan nu keessa ture rakkoo
የትግራይን ህዝብ በመወከል ሲታገል የነበረው ድርጅት ትልቅ ችግር ነበረበትና ይህንን ማስተካከል እንፈልጋለን በሚል ነው የተጠራ ነው። እኛም ያለባቸውን ችግር አንድ በአንድ ነግረናቸዋል። ከትግሉ ዓላማ ያፈነገጠና የህዝብ ጉዳይ ያልተሰማው ለምን ተነካው የሚል ነበር።
የአማርኛ ዜናዎቻችንን አበቃን። መልካም ጊዜ።